ሰላም ውድ ቻናላችን ቤተሰብ፣ ዛሬ የምናየው የንብ ወጥመድ እንዴት እንደሚሰራ ነው። እንግዲህ የንብ ወጥመድ እንዴት እንደሚሰራ እናያለን። ወደ ቪዲዮን ከመጀመራችን በፊት like፣ subscribe፣ share ማድረግ እንዳይረሳ። አመሰግናለሁ። ወደ ቪዲዮ። በመጀመሪያ እንግዲህ የንብ ወጥመድ ወይም bee trap ስንሰራ jigsaw ወይንም ደግሞ jigsaw ከሌላችሁ በመጋዝ መጠቀም እንችላለን። በመጋዝ እንጨቶችን እንቆራርጣለን ማለት ነው። ልክ እንደዚህ እኩል እኩል የሆኑ እንጨቶችን አሳያችኋለሁ። በፈለጋችሁ size እናንተ መቁረጥ ትችላላችሁ። ይሄን ከቆረጥን በኋላ አሳያችኋለሁ ምን አይነት ያክል ለኔ የሚሆኑ size ኦች እነዚህ እየቆራረጥኩ ነው። አራት ስምንት በአጠቃላይ ከኋላና ከፊት የሚሆን ስምንት እንቆርጣለን። ስምንቱ ከቆረጥን በኋላ ይሁን ልክ ይሄን የሚያካክሉ ነው የምንቆርጠው። ስለዚህ ያው እኔ የተጠቀምኩት 1 2 3 4 5 6 7 8 8 ተጠቅመናል። እንደዚህ አይነት ለመስራት አራት ማዕዘን ማለት ነው። ይኸው ይሄን የመሰለ አሪፍ አድርገን አራት ማዕዘን ሰርተናል ማለት ነው። እንጨቶችን የፈለጋችሁን ጣውላ እየተጠቀማችሁ መስራት ትችላላችሁ። ቀለል አድርገን ነው መስራት፣ ለወጥመድነት ብቻ ነው። ይኸው ሁለት ሰራው። ከዛ እንደዚህ አይነት ወንበር የሚመስል ነገር እንሰራለን። ጎንና ጎኑን እንመታለታለን። እንደምታዩት መተናል ጎንና ጎኑን። ከዛ ይኸው ከኋላም ከፊትም ተመታ ማለት ነው። ልክ እንደ ባህላዊ ቀፎ አድርገን ነው የምንሰራው በቀላሉ። ከዛ እንለጣጠፍበታለን እንደዚህ አያችኋ፣ ጣውላዎች ነገሮች እየለጣጠፍን እንዲህ መጨረሻ ላይ ይሄን የመሰለ ለጣጥፈን ፊት ለፊትም ለጥፈን ይሄን የመሰለ bee trap ሰርተናል። አሁን ገና ትንሽ ቀዳዳዎች አሉ፣ እነሱንም እንሸፍናለን በመዳበሪያ ምናምን። ይሄ መግቢያ መውጫ በር ዝም ብለን በ drill ነገር በስተን ሰርተናል። እንደምታዩት አሪፍ ሰርተናል። አሁን ምን እንመርጣለን? ለንብ ቀፎ የሚሆን ቦታ እንመርጣለን ማለት ነው። ይሄን ወይራ ዛፍ መርጬ ነበረ፣ ነገር ግን ውሻዬ እዚህ ጋር አለ፣ የፍየሎችን ቤት እዚህ ጋር አለ። ስለዚህ አይሆንም ብዬ መርጬዋለሁ። ይሄን ዋንዛም መልሼ መርጬ ነበረ። ዋንዛ ግን እዚህ ጋር ላሞች አሉ። ያው እንስሳት ባሉበት ቦታ መስራት አይቻልም የንብ እርባታ። እዛ ይሄን ሾላ ዛፍም መረጥኩት፣ ግን ይሄ ሾላ ዛፍ አይሆንም፣ ውጪ ላይ ነው ያለው። ወይ ሰው ሊዘርፈው ይችላል ወይ ደግሞ በሰዎች ሊሰረቅ ይችላል ማለት ነው። ስለዚህ ይሄን ዛፍም አልመረጥኩትም። ይሄን ዋንዛ መርጬው ነበረ፣ ነገር ግን በቅርቡ ስለቆረጡት ጎረቤታችን አበባ የለውም፣ ስለዚህ አልመረጥኩትም። እዚህኛው ዋንዛ ላይ ደግሞ ቀፎ ሰቅያለሁ። ስለዚህ ሁለት ቀፎ ከማድረግ ብዬ ተውኩት። እቺ ኩላይ box ከያዘልኝ ብዬ እንደቆርጫል። በመጨረሻም ግን ለቀፏችን የሚሆን በጣም ከፍ አድርገን ምርጥ ዋንዛ ዛፍ አግኝተናል። እንግዲህ ይሄችን የመሰለች አድርገን ሰቅለናታል ቀፏችንን በሚያምር ሁኔታ ተመልከቱት። እንግዲህ ዋንዛውም ትንሽ ሊይዝ እያበበ ያለ ዋንዛ ነው። በቃ ለንቦች ይሄ ሰላይ ንቦች በሚመጡበት ሰዓት በቃ እቺ አበባ ምናምን ስላሉ አካባቢው ላይ ሊወዱት ይችላሉ ብዬ አስቤ ይሄን የመሰለ ቦታ መርጫለሁ። እንግዲህ በጣም የሚያምር ቦታ ነው፣ አረንጓዴ ነው። እንግዲህ ንብ ከያዘ በኋላ ደግሞ እንዴት ወደ ዘመናዊ ቀፎ እንደምናሻግር ቪዲዮ ሰራላችኋለሁ። አመሰግናለሁ። ቪዲዮውን like፣ subscribe፣ share ማድረግ እንዳይረሳ። አመሰግናለሁ።